DDR የሚባል ቋንቋ መቼም ብዙ ሰው ሚዲያ ላይ የሚሰማ DDR disarmament፣ demobilization፣ reintegration ነው። Rehabilitation ብቻ rehabilitation ሊሆን ይችላል። Reintegration የሚባል አለ። ሌላ አካባቢ እኔ ላይቤሪያ ነበርኩ፣ ደቡብ ሱዳንም አውቀዋለሁ። እና DDRR ነው የሚባለው usually በብዙ peacekeeping operation ላይ እና ከ conflict የሚወጡ አገሮች ከእንትን DDRR ነው። ሁለተኛ R አለው። Disarmament አለ፣ demobilize ይደረጋል፣ Reintegrate ይደረጋል፣ rehabilitate ይደረጋል። እና rehabilitation እና reintegration ከህብረተሰቡ ደግሞ የመቀላቀል ጉዳይ plus በቋሚነት መተዳደሪያቸውን ማመቻቸት ነው። የ rehabilitation ጉዳይ psychologically therapy ይሰጣቸዋል። የብዙ የስነልቦና ግንባታ ይደረጋል። የ financial support ይሰጣቸዋል። ብዙ process ነው ያለው DDRR። የኢትዮጵያ ጉደኞቹ ግን ምንድን ነው? ከ DDRR አንዷን ነጥለው D ነው የሚመርጡት። D ነው የሚመርጡት። ከዚህ ሁሉ D disarm የሚለው ትጥቅ መፍታት አለበት የሚለው D ን ብቻ ነው የሚመርጡት። ለምን ብትሏቸው healthy አይደለም፣ ህይወታቸው healthy አይደለም። የመሪነት ሚና አይደለም እየተጫወቱ ያሉት። ህግን መሰረት አድርገው አይደለም መሄድ የሚፈልጉት። ኢትዮጵያን ማሻገር፣ ኢትዮጵያን ወደ ነበረችበት የመመለስ ፍላጎት የላቸውም እነዚህ ሰዎች። ማን አለ ክላሽ ተሸክሞ መሄድ የሚፈልግ? የትኛው የኢትዮጵያ ወጣት ነው ያለው? አሁን ስለ TDF ብዙ ጊዜ ስለምናገር ስለ TDF የምሁር ስብስብ ነው፣ የ elite ሰራዊት ነው። TDF የ elite ሰራዊት ነው። ከጥቁር አንበሳ የስንቱን ህይወት መታደግ የሚችል ዶክተር ሄዶ ክላሽ ይዞ ሲዋጋ የምታዩት የትግራይ ወታደር ነው፣ የትግራይ ታጋይ ነው። ኢንጂነሩ መድፍ ተኳሹ የ5 ኪሎ engineering ወይ ከሐዋሳ ጅማ ዩኒቨርሲቲ civil engineering ወይ electrical engineering graduate ያደረገ ነው። መሸከም የሚፈልግ የለም። የህልውና ጉዳይ ገጥሞት ህወሓት የሚባል ፓርቲ ነው፣ የህወሓት ጦር፣ የህወሓት ሰራዊት የሚባለው እነሱ TDF የሚለው recognize ላለማድረግ ነው። TDF የሚለው United Nations ራሱ ትግራይ ነው እንደ የትግራይ ሰራዊት እያላችሁ አስተካክሉት እያለ ራሱ እንትን ያደረገው እንጂ officially የ United Nations የአሜሪካ ዋና መልእክተኛ ጭምር TDF TDF እያሉ ዋናዎቹ ጭምር ሲገልጹት የነበረ ነው። ትግራይ Defense Forces ነው። ራሱ ሉዓላዊነትን ለማስከበር ብሎ የተቋቋመ፣ ፈልጎ ታግሎ ራሱን ለማስከበር፣ ህይወቱን ለማዳን፣ የእናቱን ህይወት ለማዳን፣ የገጠመው ችግር ለመጋፈጥ ብሎ የወጣ የትግራይ ወጣት ነው። መስዋዕትነት ከፍሎ እዚህ ድረስ የደረሰ ነው። DDRR ሲባል ሁሉም በደስታ ይቀበለዋል። እኔ በደስታ ነው የምቀበለው። ወንድሞች እህቶች ወደ ህይወታቸው እንዲመለሱ እንፈልጋለን። ሁሉም ይፈልጋል። መሸከም የሚፈልግ የለም። ጦር መሳሪያ መሸከም ወደ ህይወት መግባት፣ የዩኒቨርሲቲ አስተማሪ ወደ ዩኒቨርሲቲ አስተማሪነቱ እንዲመለስ ነው የሚፈለገው። የሆስፒታል medical doctor ወደ ሆስፒታል እንዲመለስ ነው የሚፈለገው። ግን ምንድን ነው የሚፈልጉት እነዚህ? አሁን መመለስ አለ። በየጊዜው ቋንቋ እንትን ያደርጉታል። ምን የፌዴራል መንግስት በየጊዜው ባለፈው ሰሞኑን የወጣ መግለጫ ተመልከቱ። ጊዜው ያገረሽበት ጸጥ ይልና የሆነ አካባቢ የሆነ climax ደርስ ጠብ ያደርጋል። ከዛ ማቀዝቀዣ ነው። ሞቅ ሲል የሆነ boil ውሃ boil ሲያደርግ እንደገና ቀዝቃዛ ውሃ ትቸልሰዋለህ። እንደዚህ እስከ መቼ ነው? ኃላፊነት የሚመለከተው የሚገባው፣ I mean ኃላፊነት የሚሰማው መንግስት ቢሆን ኖሮ በየጊዜው እንደዚህ አይነት መግለጫ ከማውጣት ይታቀብ ነበር። DDRR ወይም DDR በሉት፣ አንደኛው R ብንሰርዘው process ነው። Process ማለት ቀስ DDR ትጥቅ ይፈታል። ትጥቅ ስትፈታው የት ነው የምትበትነው? ገንዘብ raise የማድረግ ኃላፊነት ያለው የትግራይ መንግስት ነው እንዴ raise የሚያደርገው? ወይ ህወሓት ነው ወይ TDF ነው? እያንዳንዱ ታጋይ ነው እንዴ ገንዘብ raise የሚያደርገው? ይህ የፌዴራል መንግስት ኃላፊነት አለበት፣ ሙሉ ኃላፊነት አለበት። ስለዚህ ከ donors፣ multilateral organizations፣ የትም የትም World Bank በሉት፣ IMF በሉት፣ አሜሪካ ወዳጅ ሀገሮች ብትሉ ገንዘብ አዋጥቶ DDR እንትን እንዲሳካ ማድረግ የሚጠበቅበት የመንግስት አቋም። አሁን እነዚህ ለጊዜው vacation መውጫ ነው እያደረጉት ያለው ተቋም። አሁን ፕሮፌሰር መስፍን የሚባሉ አሉ አይደል? ሁለተኛ ገንዘብ እኔ ገንዘብ ይበጀትለታል በቢሊየን ገንዘብ። ፕሮፌሰር መስፍን ምክክር ነው ምናምን ቀልድ ጨዋታ አለ። የፍትህ ሽግግር ፍትህ ይሉታል በዛ በኩል፣ በዚህ በኩል ደግሞ የምክክር ምናምን ይሉታል። ፋኖ መጥቶ ወደዚህ እንዲገባ ዋስትና እንሰጠዋለን ይላሉ። ዛሬ ነው ከትላንት ወዲያ ያየሁት። ቀላጆች ናቸው እነዚህ። በነገራችን ላይ ምሬ ወዳጆ እኔ እሰጥሃለሁ ብሎ ፕሮፌሰር መስፍን፣ ምሬ ወዳጆ እና ዘመነ ካሴና እስክንድር ወደ አዲስ አበባ ኑና እንወያይ ይላል።
የኢትዮጵያ ምክክር ኮሚሽን ምናምን ወይ የሚባል በእነዚህ ሰዎች ነው የሚመራው። በነገራችን ላይ very unfortunate፣ እንዲሁ ቁጭ ብለን ስናስበው እንዴት እንዴት እንደሚያስቆጭ፣ እቺ ሀገር በማን እጅ ላይ እንዳለች ስናስበው ማለት ነው። ፕሮፌሰር ላይ ደረሰ ስትሉ ይሄ እኮ ስነ ልቦና አስተማሪ ነው። አላወጣም አላወጣም ብለዋል እንጂ እኮ የአብይ አህመድን ሕክምና ሲከታተለው የነበረው ነው። አማኑኤል ሆስፒታል ሲመላለስ እኮ ሕክምና ሲከታተለው የነበረ እኮ ፕሮፌሰር መስፍን። ውሸት አይደለም ይሄ። አለ እዚህ ረዳቱ የነበረ personal assistant ኡ የፕሮፌሰር መስፍን እዚህ አሉ። ሚዲያ ላይ ስለማይወጡ ነው። በዛ asylum ምናምን ስለሆኑ አይወጡም። ያውቃል። የጠቅላይ ሚኒስትሩ ሙሉ መረጃ ያለው ነው። ስለዚህ ምን ማለት እንደሆነ እነዚህ ከበረሃ አምጥተን ወደ ድርድር እናመጣቸዋለን እና እኛ ዋስትና እንሰጣቸዋለን ምናምን የሚሉ ሰዎች ያሉበት ሀገር ነው ኢትዮጵያ ያሉበት። እና የ DDR ሲባልም ለዛ ነው process ነው ያልኳችሁ። ቀናነት ይፈልጋል፣ ወጪ ይጠይቃል። ከሁሉም በላይ process ኡ ተጠይቆ ተደርጎ plus የፕሪቶሪያ ሰላም ስምምነት D የሚለው አይደለም። ጌታቸው ረዳ የፈረመው፣ ሬድዋን ሁሴን የፈረመው D የምትለዋን ብቻ አልፈረመም። D ከዚህ ከ DDRR አንዱ የሆነች ነው፣ አንዱ part ነች። 10 ጉዳዮች አሉ የተነሱ። የውጭ ኃይል ማስወጣት አላስወጣም፣ የኢትዮጵያ ዳር ድንበር በሰሜን በኩል በትግራይ በኩል መጠበቅ አልጠበክም፣ ከመከላከያ ውጭ ትግራይ ውስጥ የሚገኙ ኃይሎችን ትጥቅ ማስፈታትና ወደ ነበረበት መመለስ አላደረክም፣ ትግራይ ውስጥ ያሉ በሚሊዮን የሚቆጠር ተፈናቃዮች ወደ ቀያቸው መመለስ አላደረክም። D ብቻ አሁን መግለጫ ላይ ሰሞኑ ያወጣው የህወሓት ኃይሎች ትጥቅ መፍታት አለባቸው በሙሉ። እነዚህ አሽቃባጭ የኢሳት ቀድሞ ልጆች ጭምር እችን ቋንቋ ቁንጽል ወስደው ነበር ሰሞኑ ሲተነትኗት የሰነበቱት። ነውር ነው እሱ፣ ተውት። ከትላንት መማር አለባቸው። ለዚህ ነው ተፈናቃዮችን የማን ተፈናቃይ የመመለስ የጌታቸው ረዳ ኃላፊነት አይደለም። ይሄ የደብረጽዮን ኃላፊነት አይደለም። የፌዴራል መንግስት ኃላፊነት፣ ፌዴራል መንግስት ያፈናቀለው ነው። ከሑመራ የተፈናቀለው ትግራዋይ ኦም ሓጀር ሆኖ በመድፍ ሲደበድበው ነበር የኤርትራ ጦር። የኤርትራ ጦር በመድፍ ሲደበድበው የነበረ የተፈናቀለ፣ ከማይካድራ፣ ዳንሻ፣ ራያ አላማጣ የተፈናቀለው ትግራዋይ ፋኖ ያፈናቀለው አይደለም። ፋኖ በምን አቅሙ ነው ትግራይ ገብቶ የሚያፈናቅለው? ደመቀ ዘውዱ ነው ያፈናቀለው? ደመቀ ዘውዱ ነው አሁን ትግራይ ከTDF ጋር ለመግጠም ሑመራ ቁጭ ብሎ ዘራፍ ዘራፍ ስለነበር እስከዛሬ ድረስ? ትላንት ትቷል። ከትላንት በኋላ የለም። ማን ተማምኖ ነው? ይሄ ምልሻ ከገርገራ፣ ከደሴ፣ ከኮምቦልቻ መጥቶ የነ ጌታቸው ረዳ ቤተሰብ ጭምር ቤት ወርሶ ሲኖር የነበረ ነው። ያ ቤት ያ ነው ትግራይን አሸንፎ አላማጣ የገባው። ወደ ቀልቡ መመለስ አለበት የኢትዮጵያ መንግስት፣ የፌዴራል መንግስት ለራሱ ሲል ነው። አሁን ለራሱ ሲል ነው። አሁን በምን ደረጃ እንዳለ ማየት አለበት። በራሱ ማለት አለኝ የዚህ መንግስት ባክቦን እኔ ነኝ የሚል አካል ካለም ቁጭ ብሎ ሰከን ብሎ ማሰብ አለበት። እኔ የምናገረው universal truth ነው። በፍጹም ነገ ጠዋት quote የሚደረግ ንግግር ነው እየተናገርኩኝ ያለሁት። በስሜት ምናምን አይደለም። የማይመለከተኝ ጉዳይ አይደለም እየዘባረኩኝ ያለሁት፣ ወይም እንደ ወቅቱ እንደ ሁኔታው አይደለም። ይሄ DDR ማለት D ን እየነጠለ ትጥቅ መፍታት አለበት የሚለው D ን እየነጠልክ መግለጫ ማውጣት ይቁም። የፈረምካቸው ፕሪቶሪያ የፈረምካቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለህ ሁሉም ተግብር። ከዚህ በላይ ይሄ እኮ ጨዋ የሆነ ምክር፣ እነ ፕሮፌሰር መስፍን የማይመክሩት እኮ ነው እኛ እየመከርን ነው ያለነው። እነ ዮናስ አዳይ የሚባለው አዲስ አበባ ዩኒቨርሲቲ Peace and Security ለአብይ አህመድ ዶክትሬት ሰጠሁት ያለው እኮ የማይመክሩት እኮ ነው እየመከር ነው ያለው እኮ። ፈጽሞ ከዚህ ውጭ ምንም ንቅንቅ ማለት አትችልም። ይሄን ያደረገ መናጋሻ ብዙ ጊዜ የፕሪቶሪያ ሰላም ስምምነት መፈጸም አለበት፣ መተግበር አለበት፣ አገሪቷ እንድትድን ወደ ሰላም እንዲመጣ ምናምን ሲባል የፕሪቶሪያ ሰላም አሁን ራያና አላማጣ ይሄ እዚህ አካባቢ ያለው ወልቃይት ጠገዴ ምናምን ወደ ቀዩ መመለሱ ይቀራል? አይቀርም እኮ፣ ጊዜ ነው። 2 ወር ነው፣ 3 ወር ነው፣ 5 ወር ነው ምናምን አይቀርም። እሱ ተው፣ አብይ ከሄደ በኋላ ነው፣ በስልጣን ላይ ያለ ነው፣ ሌላ ጉዳይ ነው። ግን አይቀርም፣ ወደ ነበረበት ይመለሳል። በኃይል ይዣለሁ፣ በኃይል አስመልሻለሁ፣ ቀዬን በኃይል አስመልሻለሁ፣ ነፃነትን አውጃለሁ የሚል ኃይል ካለ ሌላ ኃይል ይመጣል። ይሄ አይፈለግም። ድጋሚ ይሄ አካባቢ የጦር አውድማ አታድርጉት። በውይይት ወደ ነበረበት የተቀደደውን ሰፍታችሁ ቁጭ አድርጎ ከዛ በኋላ ቀዳለሁ የሚል ካለ በህግ ነው የምትቀደው ነው የምትለው። በዚህ አጋጣሚ አጨቃጫቂ መሬት የሚባል አከራካሪ እያለ ነው ሰሞኑን መግለጫ ሲሰጠ ነበር። ተመልካቾች በደንብ አድርጋችሁ ይህን ጉዳይ በአትኩሮት እንድትከታተሉ ፈልጌ ነው። አከራካሪ የዚህ አካባቢ ቦታዎች ይላል። አከራካሪ ስለሆነ ምዕራብ ትግራይ አከራካሪ ስለሆነ የደመቀ ዘውዱ ወይም የአማራ ኃይሎች ታጣቂዎች በሏቸው ምናምን በኃይል እንዲይዙ ፍቃድ ይሰጣል ማለት ነው። ዛላምበሳ አከራካሪ ስለሆነ ነው ኤርትራ ጦር ያለው ማለት ነው። ህግ የለም ማለት ነው። ስለ አልፋሽካ አከራካሪ ነው። በህግ ከሆነ ነገሮችን እንትን መደረግ የለበትም። ስለ አልፋሽካ አከራካሪ ስለሆነ ነው ሱዳን የገባው እኮ። ግን እንደዛ መሆን የነበረበት መስማማት አልነበረባቸው? ህግን መሰረት አድርገው ነገሮችን ማየት አልነበረባቸውም? ነበረባቸው። እዚያ ኤርትራ ጦር የያዘው አከራካሪ ስለሆነ ነው። እዚያ አላማጣ ምናምን ይሄም አከራካሪ፣ የትግራይ አከራካሪ ቦታዎች ይላል። አከራካሪ ቦታ ያልሆነ የትኛው አሁን የትኛው አከራካሪ ቦታ? አሁን ነገ ጠዋት እኮ ነግራችኋለሁ። ትላንት ህዳሴ ግድብ አከራካሪ ይሆናል ነገ ጠዋት። ዛላምበሳ አከራካሪ ከሆነ፣ ባድመ አከራካሪ ከሆነ ያለቀ ነው። በህግ እንትን የተደረገ ነው። የትግራይና የኢትዮጵያና የኤርትራ ድንበር በህግ ያለቀ ጉዳይ ነው። መሬት ላይ እንዴት implement እናድርገው፣ ሁለቱም implement የሚያደርጉት ራሳቸው ያውቃሉ። ያለቀ ጉዳይ ነው። 100% ያለቀ ጉዳይ ነው። ሁለቱ ወደው ግን አይ ይሄን ዘሄግ ላይ እችን እንደዚህ አድርጓታል፣ ግን እንደዚህ እናርጋት ብሎ ሁለቱ discuss ሊያደርጉ ይችላሉ። አናደርግም ሙጥኝ ብሎ እምቢ ካለ አንደኛው ግን ያለቀ ጉዳይ ነው። 100% ያለቀ ጉዳይ ነው። ማድረግ አለባቸው። ለነገ እችንማ ክፍተት አድርገን ኤርትራን ለመምታት፣ ኤርትራ መምታት ይፈልጋል የኢትዮጵያ መንግስት። መቼ ነው? የህወሓት ድጋፍ ያገኛል ወይ? TDF ድጋፍ ያገኛል ወይ? የትኛው የአማራ ክልል ድጋፍ ያገኛል ወይ? ኢትዮጵያ በምን አቅሟ ነው በዚህ ሰዓት ከኤርትራ ጋር የምትገጥመው? የጊዜ ጉዳይ ግን የኢትዮጵያ መንግስት ግን ኤርትራ መምታት ይፈልጋል። በደንብ በብዙ መንገድ ከግራ ቀኝ ያረጋገጥኩት መረጃ ነው። ይፈልጋል። ይሄ የጊዜ ጉዳይ ነው የሚጠብቀው። እና አልጀርስ አፍርሶ ፈርሶ ዝም ብሎ፣ ምክንያቱም አፍርሶ በኢትዮጵያ ምድር ላይ እንዳለ ሁሉም ይታወቃል። ለ military strategy ብዬ ነው፣ እዚህ አካባቢ መስሎኝ ነው በኋላ ብሎ መስሎኝ ነው ብሎ ሊል ይችላል። ግን already ኢትዮጵያ ውስጥ እንዳለ ያውቃል። ኢትዮጵያ መንግስት ጠንቅቆ ያውቃል። መናገር ግን አይፈልግም። እኔ የምፈልገው ምንድን ነው? ሁለተኛ ውጊያ እዚህ አካባቢ እንዳይፈጠር ነው። በኤርትራ በኩልም የሚመለከተው አካል ና demarcate አድርግልኝ፣ ጨርሻለሁ፣ እኔ እዚህ አካባቢ ከኢትዮጵያ ጋር ሁለተኛ ደም መቀባት አልፈልግም፣ ያለቀ ጉዳይ ነው፣ chapter ተዘግቷል ምናምን ብሎ ይሄ አልተዘጋም አለ። ባለፈው የኢትዮጵያ መንግስት አላለቀም፣ ድንበሩ አላለቀም፣ የኤርትራ መንግስት አልቋል አለ። በኢትዮጵያ መንግስት በኩል አላለቀም ያለው ባለፈው። እንደዛ ሲል ወደ ሌላ ፍላጎት አለ ማለት ነው ከጀርባ። ያ ፍላጎታችሁን ግልጥ አድርጋችሁ አሁን ሌላ ጦርነት ውስጥ ሳታስገቡ የአካባቢ ጨርሱት ነው። ይበቃል። የዚህ አካባቢ የጦርነት አውድማ አታድርጉት ነው። ሌላ ጉዳይ ካላችሁ በሌላ በኩል ተዋቀሱ። ውጊያ እዚህ አካባቢ ግን የትግራይን ህዝብ እየተማመናችሁ፣ የትግራይ ኃይሎች እየተማመናችሁ እዚህ አካባቢ የሆነ ነገር አትቆስቁሱብን ነው የኔ እንትን ጉዳይ። የህገ መንግስት ስርዓቱ ይሄ ህገ መንግስታዊ የፕሪቶሪያ ጉዳይ፣ የፕሪቶሪያ ሰላም ስምምነት ህገ መንግስታዊ ስርዓቱ የመመለስ፣ ወደ ነበረበት የመመለስ ጉዳይ ነው የተፈራረሙት። ወደ ፕሪቶሪያ የሄደው ወልቃይት ራያ የጦርነቱ ምክንያቶች አልነበሩ። የጦርነት ምክንያት ወልቃይት ራያ አልነበረም። ለወልቃይት ራያ ብሎ የተዋጋ የኢትዮጵያ ወጣት የለም። ይሄ ጦርነት ሲቀሰቀስ ጦርነቱ ያመጣው ውጤት፣ ከኋላ ጦርነት ተከትሎ የመጣው ውጤቶች ናቸው እነዚህ ወልቃይት ራያ ተባሉት እንጂ የጦርነቱ መንስኤ አይደለም። በዚህ አጋጣሚ ተጠቅሞ መጥቼ መሬትን አስመልሳለሁ ብሎ የዘመተ ኃይል አለ። ስህተት ሰርቶ ሂሳቡ ተሳስቶ ነው። በዚህ አጋጣሚ የትግራይ ኃይሎች ጨከን ብለው፣ ህወሓት ጨካኝ ቢሆን ኖሮ ትናንት እንደዚህ አድርገኸኛልና እኔም ዛሬ እንደዚህ አደርግሃለሁ ብሎ መግባት ይችል ነበር። አድርግ ግባ ሲባል፣ አግዘኝ ሲባል አላደርግም ብሎ፣ ታሪክ እነሱ ስህተት እንደሰሩ እኔ ስህተት አልገባም ብሎ ነው እንጂ ማድረግ ይችል ነበር። አላደረገም። ለዚህ ነው የጦርነት ውጤት ነው፣ የጦርነት መንስኤ አይደለም። ወልቃይት ራያ መንስኤ አይደለም። የጦርነት መንስኤ ያው የምታየው ብልጽግና ቢደመር ኖሮ ብሎ፣ ግን ዋናው ግን ሰሜን እዝ ተብሎ ነው ምክንያት የተጀመረው። ሌላው ተደማሪ ነው። ግባ በዚህ አጋጣሚ አግዘኝና በዚህ አጋጣሚ የምትጠይቀው መሬት ካለ ትወስዳለህ ተብሎ የገባ ኃይል ነው። ህገ መንግስታዊ ስርዓቱ የመመለስ ስምምነት ነው። የፕሪቶሪያ ሰላም ስምምነት የኢትዮጵያ ህገ መንግስት ወደነበረበት የመመለስ ነው። በህገ መንግስቱ የትግራይ ጂኦግራፊ፣ የትግራይ ዳር ድንበር ይታወቃል። የአማራ ክልል ዳር ድንበር ይታወቃል። የአማራ ክልል ባንዲራ እንትናቸው አልቀየሩም። ለምን አይቀየሩትም? አሁን ኃይል አላቸው አለ። ምክር ቤቱ የብአዴን ነው፣ የብልጽግና ነው። አቅም አላቸው፣ resource አላቸው። በቃ በዚህ ሰዓት ወልቃይት ራያ ስለወሰድ ካርታችንን እንቀይር፣ በሰሜን ከኤርትራ ጋር እንዋሰናለን ብለው ለምን ህገ መንግስታቸው አያሻሽሉም? አሁን አቅም አላቸው አይደል? አለን ካሉ ማለት ነው። አሁን ለምን አይቀይሩ? መቀየር አይችሉም። ምክንያቱም ምን እንደሚያደርጉ፣ ምዕራብ ትግራይ ምን እንደሚያደርጉት ይህን ህዝብ እኔ እሰማለሁ። አንዳንዱ ሚዲያ ላይ ስለማይወጣ ነው። ምን እንዴት አድርጎ እንደሚያሰቃዩት፣ ኦልሬዲ ማለቁ አይቀርም። ይሄ ህወሓት አሁንም ህወሓት ነው የሚሉት እነሱ። ህወሓት አላማጣ እንደገባ እዚህ መምጣቱ አይቀርም ብሎ ቆርቆሮ ነቅለው እየሄደ ነው። ቆርቆሮ በቃ ሲኖርበት የነበረ ቤት ነቅለውት እየሄዱ ነው። እህል አልዘራም ኦልሬዲ ማን ሊሰበስበው ነው እያሉ ማለት ነው። እዚህ አልከርምም፣ እዚህ አላሳልፍም እያሉ ነቅለውት እየሄዱ ነው። የኔ ነው የምትለው ቤት ነቅለህ አትሄድም፣ አታደርገውም። ወንጀል እየፈጸምክ አትሄድም። በዚህ አጋጣሚ ሌላ ጉዳይ ተመልካቾች፣ ብዙ ጊዜ ይሄ መንግስት የሚያጭበረብርበት አንዱ ጉዳይ አለ። በተቀመጠው አቅጣጫ መሰረት ይላል። የባለፈው መግለጫ ሰምታችሁ ከሆነ በተቀመጠው አቅጣጫ መሰረት አከራካሪ ቦታዎች መልስ ማግኘት አለባቸው ይላል። እቺ የተቀመጠው አቅጣጫ ምንድን ነች? እቺ አቅጣጫ ፕሪቶሪያ የተቀመጠች ነች፣ ሌላ አቅጣጫ ነች። ከኋላ የተፈለፈለች አቅጣጫ ነች። ማወናበጃ phrase ነች ወይ ማወናበጃ clause ነች ወይ sentence በሉት። ሆን ብሎ በተቀመጠው አቅጣጫ ማን ያስቀመጠው አቅጣጫ ነው? ፕሪቶሪያ የተቀመጠው አቅጣጫ clear ነው። Constitutional order መመለስ ነው። ነገሮች ወደ ነበረበት መመለስ ነው። ህወሓትና ፌዴራል መንግስት ተደራድረው ስልጣን የትግራይ በተገቢ መንገድ በፌዴራል መንግስት represent መደረግ ነው። ከጥቅምት 24 በፊት የነበረችው ትግራይ መመለስ ነው። ከዛ በኋላ ጥያቄ ካለ መጠየቅ ነው። ከፈለግ መቀለም ይገባኛል በል። ከዛ በኋላ ግን በህገ መንግስቱ መሰረት ነው። ይሄ ህገ መንግስት እኮ አብይ አህመድን ወደ ስልጣን ያመጣ ህገ መንግስት ነው። አሁንም አብይ አህመድ የሚተማመንበት ህገ መንግስት እኮ ነው። ይሄ መንግስት የወያኔ ህገ መንግስት ሲባል የነበረ አብይ አህመድ ቁጭ ብሎ 4 ኪሎ ተንፈላስፎ የሚኖሩበት ህገ መንግስት እኮ ነው። ይሄ ህገ መንግስት እንዴት ነው የሚለው? ይሄ ይገባኛልና የማንነት ጥያቄ አለኝ ካለ በኃይል መሬት ሄደህ ትወስዳለህ ይላል ህገ መንግስቱ? አይልም። ስለዚህ በተቀመጠው አቅጣጫ እያልክ የምታደናብረው መቆም አለበት። አቅጣጫው ንገሩን፣ ንገሩን፣ እስኪ ንገሩን እና እንነጋገርበት፣ ሚዲያ ላይ አውጡት። ምንድን ነው አቅጣጫው የተቀመጠው? መቼም የሰው ሀገር የሰው ሚስት ሄደህ ቀምተህ በኋላ በሚስት ላይ እንደራደር ልትለው አትችልም፣ አትችልም። ጉዳይ ካለ በዛ 80 ሚስት ማን ነው፣ በህግ እቺ ልጅ የ80 ባሏ ማን ነው ተብሎ ወደ ህግ ትሄዳለህ እንጂ ድሮ boyfriend የነበረች ወይ girlfriend የነበረች ብለህ ጉዳይ እዚህ ጋር እንትና ሰጣ ገባ ውስጥ አትገባም። ህግና ህግ አለ። በዚህ አጋጣሚ መንግስት ግን ሆን ብሎ ሁነቶችን ነገሮችን እየተጠቀመ D የምትለዋ ከ DDR አንዷን D disarm ትጥቅ መፍታት ብቻ እሷን ላይ ትኩረት አድርጎ ህዝቡን ማደናገሩ ቢተው ጥሩ ነው። ድጋሚ በዚህ አካባቢ ግጭት ስለማያስፈልግ ማለት ነው። እኔ ግጭት አያስፈልግም። ግጭት በፍጹም ይሄ መንግስት cook ያደርጋል በየቦታው እየሄደ። አሁን ቀጥዬ የማሳያችሁ የሁለት ታጣቂዎች የመንግስት የአማራ ሸኔ እና የኦሮሞ ሸኔ የሚላቸው ዋራና ቢሊሱማ ኦሮሞ እና የአማራ ኃይሎች ናቸው። እና ምስራቅ አማራ ፋኖ፣ የምሬ ወዳጆ ፋኖ ማለት ነው፣ መግለጫ ሰጥቷል ትላንት። ምንድን ነው የሚለው? እውነት መስጠት አለባቸው መግለጫ። ለምን መንግስት ይሄ ፖለቲካ በደንብ አድርጎ የፋኖ ኃይሎች ፖለቲካ እየገባቸው እንደሆነ የሚያሳየው በጣም ቀዝቀዝ ብሎ የአማራ spirit እንዳይጎዱ፣ የህዝባቸው ይሄ እንወክለዋለን የሚለው ህብረተሰብ እንዳይጎዱ፣ ትግላቸው እንዳይጎዳ፣ ከትግራይ ጋር ያላቸው ግንኙነት እንዳይጎዳ፣ relation ዲፕሎማሲ የዲፕሎማሲና ፖለቲካ ግንኙነት እንዳይበላሽ ለወደፊቱ ጭምር በደንብ አድርጎ invest እያደረጉ ነው የተናገሩት። በደንብ በጥንቃቄ ስሙት፣ 20 ምናምን ደቂቃ ማለት ይሄ ወራሪ ኃይል ምናምን የሚሉት ይሄ ማለት ስላለባቸው ነው። ይህን ቋንቋ ይገባኛል። ይሄ ግን ለምንድን ነው? አንደኛ ዝም ካሉ ይኸው ፋኖ እኮ ስለ አማራ ሉዓላዊነት ስለ አንተ እኮ አይቆረቆርም እኮ፣ ይኸው ህወሓት እኮ መጥቶ ወረው እኮ፣ አካባቢ ወረው እኮ አፉን ዘግቶ ዝም ብሏል እኮ ብሎ የአማራ ክልል ብልጽግና ሸቀጥ ይሰራባቸዋል፣ ቢዝነስ ይሰራባቸዋል። የአማራ ህዝብ በፋኖ ላይ እንዲነሳ ወይም የተወሰነ እንጥፍጣፊ የተወሰኑ ሰዎች ካሉ ድጋፍ እንዲያሰባስብበት against ፋኖ እንዲነሳ ኃይል ለማሰባሰብ ይጠቀምበታል። የአማራ ክልል መንግስት አለ ስሙ እኮ ነው፣ ያው official ስለሆነ እኮ ነው መንግስት እያለ ቴሌቪዥን ስለተቆጣጠረ ነው እንጂ የለም፣ በህይወት የለም። ያው ምንድን ነው የሉም፣ ጀርባ አጥንታቸው ተሰብሮ ምንም የሉም፣ መሬት ላይ የሉም። ግን እንደዚህ የአማራ ክልል መንግስት ነው የምንለው። እና እነሱ ማለት ያለባቸው በደንብ አድርጎ አጥንተው ነው እንትን ያደረጉት። ምንድን ነው ያሉት?
ህወሓትና ብልጽግና አብረው እየሰሩ ነው። አዎ እየሰሩ ነው። እነሱ ያሉት ነው። አብረው እየሰሩ ነው። ምክንያቱም ፕሪቶሪያ ተፈራርመው የመጡት ሁለቱ ኃይሎች ናቸው። TPLF እና ፌዴራል መንግስት ናቸው። የግድብ መስራት ስለሚጠበቅባቸው ነው። ስሩ ስለተባሉ ነው። በስምምነቱ መሰረት ስሩ ወደነበራችሁበት ተመለሱ፣ ተወያዩ ስለተባሉ ነው። እየሰሩ ነው። ሌላ የትግራይ ህዝብና የአማራ ህዝብ በማይጠቅም ላይ መስራት የለብንም። ሁለታችን ለወደፊቱ ላይ መስራት ያለብን የኛ ትውልድ ብሏል። በዚህ ላይ አጽንኦት ሰጥቶ የተናገረ የእኛ ትውልድ በንግግር እናምናለን። ነገሮችን በውጊያ መፍትሄ አይመጣም። ያለፈው ታሪክ ጭምር በደንብ የተማሩ ይመስለኛል ተመልካቾች። እዚህ አካባቢ ያለውን አድምጡት።
ይህ ኃይል ህወሓት ከብልጽግና ስርዓት ጋር ሊተባበር ይችላል። የትግራይ ህዝብ ግን የትግራይን ህዝብ ሁለንተናዊ ጉዳት ካደረሰበት የብልጽግና ስርዓት ጋር አብሮ ይቀጥላል ብለን አናስብም። እኛም እንደ አማራ ፋኖ የኛ ትውልድ የአማራ ህዝብና የትግራይ ህዝብ ህወሓትና ብአዴን ወልደውት ደም ያቃባንን ነገር በሰላማዊ መንገድ ከጦርነት ውጭ መፍታት ነው የምንፈልገው። የኛ ትውልድ ከጦርነት ውጭ የአማራ ህዝብና የትግራይ ህዝብ ቁጭ ብሎ ተነጋግሮ እንዲፈታው ነው የምንፈልገው። አሁን የተፈጠረውንም ሁኔታ የትግራይ ህዝብ ቆም ብሎ እንዲያስብበትና ጣልቃም ገብቶ ይህን ነገር ህወሓትንም ከድርጊቱ እንዲቆጠብ ቢያደርገው የሚል ሀሳብ አለን። ህወሓቶችም ለትግራይ ህዝብ ዘላቂ ጥቅም በማያመጣ ነገር ውስጥ ገብተው ግብዓተ መሬቱ ሊፈጸም ጫፍ በደረሰ ስርዓት በብልጽግና ስርዓት ጋር መተባበራቸው ከነሱም የሚጠበቅ አይደለም።
ህወሓት ነው። ህወሓት ከብልጽግና ጋር አትተባበሩ እየሰሩ ነው፣ እየሰሩ ነው። መተባበሩ ግን በምን ደረጃ ላይ ነው? የሁለቱ ጉዳይ ማንንም ጅቡቲንም አፍጋኒስታንም አማራንም በማይነካ መሆን አለበት ነው። እሱ ላይ ማተኮር አለበት። የትግራይን ጉዳይ በተመለከተ መስራታቸው አይቀርም፣ ምንም ጥርጥር የለውም። የፕሮፓጋንዳ አያስፈልገው። የትግራይ ጉዳይ በተመለከተ አዲስ አበባ ይመላለሳሉ። ምክንያቱም እንደዛ ነው፣ ጨርሱ ስለተባሉ ነው። እዚህ አካባቢ ያለው ግን አሁን ወረራ አካሂደዋል። የተጠቀመው ባንዲራ ነው። ባንዲራ አካባቢ ዘረፋ እየዘረፈ ነው ብሏል። ይሄ ማለት አለባቸው። እንደዛ ለምን ድጋፋቸው ይቆማል? በአማራ ክልል ያለው እንትን ብልጽግና ይጠቀምባቸዋል። ይሄ ቋንቋ እንደዚህ አድርጎ ይሄ አጋርነት እኮ አላሳየም እኮ። ለምሳሌ በህወሓት ብዙዎች ፖለቲከኞች ሲያጭበረብሩ ምንድን ነው ያሉት? ህወሓት ሲያድ ባሬ ኢትዮጵያን በወረረበት ኦጋዴን ወራለሁ ብሎ አዋሽ አዳማ አካባቢ እስኪመጣ ድረስ ህወሓት በዚህ በኩል ይቆሰቁስ፣ ይጣላ፣ ይዋጋ ነበር ብሎ የሚናገሩ ሰዎች አሉ። በዛ ሰዓት ግን እነሱ የህወሓት አንጋፋ ሰዎች በህይወት አሉ፣ አብዛኞቹ በህይወት አሉ። ምንም ነገር እንትን አላደረጉም። ምክንያቱም ሌላ ህይወት ውስጥ ያለ ውጊያ ላይ ያለ ስለሆነ እዚህ አካባቢ በፍጹም ሁላችንም ጦርነት አቁመን ነበር የሚሉ ሰዎች አሉ። መጠየቅ ነው፣ በህይወት ያሉትን መጠየቅ ነው። ምክንያቱም ኢትዮጵያ በወራሪ ኃይል ስትወረር እዚህ አካባቢ ደግሞ እድል አገኘው ብለህ ልክ ትግራይ ላይ በቃ ግባ ሲባል አሁን ብልጽግና ምንድን ነው ያለው? ይሄ የፋኖ አመራር የምሬ ወዳጆ ካቢኔ ነው። ይሄ ምንድን ነው ያለው? ብልጽግና የትግራይ ህዝብ ላይ ያወረደብህን ግፍ ነው የሚለው። Excluding ፋኖ፣ የፋኖ እንትን የፋኖ ተግባር exclude አድርጓል፣ የለውበትም፣ ከደሙ ንጹህ ነኝ ነው የሚለው። አሁን ይሄ ለምሳሌ ይሄ ልጅ ላይሆን ይችላል፣ personal ይሄ ልጅ ላይሆን ይችላል፣ አላውቀውም። ይሄ እንደዚህ የሚለው ፋኖ የሚለው ግን አይደለም፣ የሚገልጸው አይደለም። ምሬ ወዳጆ ለምሳሌ አለበት፣ ጦርነት ውስጥ ተሳታፊ ነው። ምን ጥርጥር አለው? ግን ታሪክ ሌላ ነው። አሁን ሌላ ታሪክ ነው። ዘመነ ካሴ ጦርነት ውስጥ የትግራይ ጦርነት ውስጥ የለበትም። ታስሮ ነበር፣ እስር ቤት ነበር፣ አያውቅም። እስክንድር ጦርነት ውስጥ አልነበረም፣ አያውቅም፣ እስር ቤት ነበር። ፋኖ አሁን ያለው አጠቃላይ ፋኖ ሲባል ግን በቀጥታም ይሁን በተዘዋዋሪ አሁን ልዩ ኃይል፣ ሰላም አስከባሪ በጣም ብዙ መዋቅር ነው። በነገራችን የማናውቀው አማራ ክልል ያለው የሚሊሻ መዋቅር፣ ሰላም አስከባሪ መዋቅር፣ የአድማ በታኝ መዋቅር፣ የፌዴራል የክልሉ ፖሊስ የሚባል፣ የክልል ልዩ ኃይል የሚባል፣ ፋኖ የሚባል በርካታ መዋቅር ነው ወደ ትግራይ የገባው። በርካታ መዋቅር ግን ጎልቶ የሚወጣው ፋኖ የሚለውን ነው። ፋኖ የሚለውን ነው ብዙ ጊዜ የሚወጣው። ትግራይ ውስጥ ይህን ሁላ በባዶ እግርም ይሂድ አድዋ እንደ አባ ገሪማ ገብቶ የእንደ አባ ገሪማ መጽሐፍት ጭምር ዘርፎ ሲሄድ የነበረው የመጨረሻው ወረራ ኃይል ነው። በምዕራብ በኩል የመጣው ኃይል ነው፣ ከአማራ ክልል የመጣው። ከዛ በኋላ ከተከዜ ወዲያ እኔ ነኝ የማስተዳድረው ብሎ አረጋ ከበደ የሚያስተዳድረው አካባቢ ማለት ነው። ስለዚህ ፋኖ ከዚህ exclude አይደለም የሚደረገው፣ exempt የሚደረግ አይደለም።
ወይም እኛም እዚህ አካባቢ በልካችን እንወቀሳለን፣ በልካችን ተጠያቂ እንሆናለን የሚለውን ፖለቲካ ብልህነት ነው። ፖለቲካ maturity የሚታየው በዚህ ደረጃ ነው። ብልጽግና ያደረስብህን ኤርትራም እኮ እንደዛ ሊል እኮ ነው። ኤርትራ ትግራይን አድቅቆ አብይ ያደረሰብህ በቃ ራስ በጣም አዝናለሁ ሊል ነው። የትግራይ መሰረተ ልማቶችን dismantle አድርጎ አውድሞ ንጹሐንን ረሽኖ ስንቱን ሴት ደፍሮ የሄደው ጦር ጭምር እንደዚህ ሊል ነው። አይደረግም፣ አይደረግም። እንኳን መሬት ይገባኛል ብሎ አላማጣ ነው ርስቴን አስመልሳለሁ ብሎ የገባ ኃይል ይተውን ይቅርና ከሀረሪ ክልል፣ ከትንሿ ሀረሪ ክልል ልዩ ኃይል ተውጣቶ እና ዝመት ተብሎ ወደ ትግራይ የዘመተው ኃላፊነቱ ይወስዳል። ከኑዌርና ከአኝዋክ ተውጣቶ የጋምቤላ ልዩ ኃይል፣ የጋምቤላ ፌዴራል ክልል ፖሊስ ተብሎ ወደ ትግራይ የዘመተው ኃላፊነት ይወስዳል። ከትንሾቹ ክልሎች እያልኩኝ ነው ያሉት። ሁሉም በልኩ ኃላፊነት ይወስዳል። በዚህ አጋጣሚ መባል ስላለበት ነው ግን።